መስከረም 9 እና 10 ቀን 2012 ዓ.ም በባህር ዳር የተካሄደው የአማራ ምሁራን መማክርት ጉባኤ ዓለም አቀፍ ኮንፈረንስ ተሳታፊዎች የአቋም መግለጫ። እኛ ከመላው ዓለም የተሰባሰብን የአማራ ምሁራን ላለፉት 2 ቀናት በባህር ዳር ከተማ የአማራ ክልል ምክር ቤት አዳራሽ በወቅታዊ፣ ክልላዊ፣ አገራዊና ዓለም አቀፋዊ ጉዳዮች ዙሪያ በተለይም የኢትዮጵያ ሀገረ መንግስት ግንባታ ታሪክና የአማራ ሕዝብ ሚና፣ የአማራ ሕዝብ ፖለቲካዊ፣ ማህበራዊና አንገብጋቢ ጉዳዮች፣ የአዝጋሚ መዋቅራዊ ሽግግር ዳፋዎች እና የወቅቱ ቁልፍ የኢኮኖሚ ጥያቄዎች ከኢትዮጵያ እስከ አማራ ክልል እንዲሁም ነጻነት፣ እኩልነትና ፍትህ የሰፈነባት ዴሞክራሲያዊ ኢትዮጵያን እውን ለማድረግ የህገ መንግስት መሰረታዊ ማሻሻያን ግድ የሚሉ አሳማኝ ወይም ገዢ ፖለቲካዊ እና ህጋዊ ምክንያቶች በሚሉ ታላላቅ ጉዳዮች ዙሪያ ችግሮችን አንስተን መክረናል። መፍትሄ ያልናቸውን ሳይንሳዊ ስልቶች በማስቀመጥም የስትራቴጂ ግቦች መነሻዎች ላይ ተወያይተናል። በመሆኑ የሚከተሉትን ባለ 10 ነጥብ የአቋም መግለጫዎች አውጥተናል። 1. የሀገራት የዴሞክራሲ፣ የእኩልነት፣ የፍትህና የነጻነት ቁልፍ ጉዳዮች በጸና መሰረት ላይ እንዲረጋገጡ ከሚያስችሉ ውቅር ጉዳዮች አንዱ በህዝቦች ቅቡልነት ያለውና ፍትሐዊነትን የሚያረጋግጥ ህገ መንግስት መኖር ዋናው ነው። ከዚህ አኳያ የኢፌዴሪ ህገ መንግስት በአረቃቀቅና የማጽደቅ ውሳኔ አሰጣጥ ሂደቱ እንዲሁም በአተገባበሩ ነጻነትን፣ እኩልነትን፣ ፍትህንና ዴሞክራሲን በማረጋገጥ ረገድ የቅቡልነት ችግር ያለበት በመሆኑ መሻሻል እንዳለበት እናምናለን። በመሆኑ የፌዴራሊዝም ስርዓቱን በሚያጠናክርና የአማራን ህዝብንም ሆነ ሌሎች የኢትዮጵያ ህዝቦች የእኩልነት፣ የፍትህ፣ የነጻነትና የዴሞክራሲ ጥያቄዎች በሚመልስና በሚያስከብር መልኩ እንዲሁም ሁሉም ኢትዮጵያውያን በሀገራቸው ጉዳይ እኩል ባለቤትነታቸውን በሚያረጋግጥ መልኩ እንዲሻሻል እንጠይቃለን። ይህ እውን እንዲሆንም ከሌሎች ወንድም ኢትዮጵያውያን ጋር በመተባበር ጠንክረን የምንታገል መሆኑን እናረጋግጣለን። ሁለተኛ፣ ቀደምት አባቶቻችንና እናቶቻችን በኢትዮጵያ ሀገረ መንግስት ግንባታ ጉልህ ሚና ነበራቸው። ትላንትም ሆነ ዛሬ የአማራ ህዝብ ኢትዮጵያዊነቱን ለድርድር አቅርቦ አያውቅም። በመሆኑ ዴሞክራሲ፣ ፍትህ፣ እኩልነትና ነጻነት እንዲሁም ብልጽግና የሰፈነባት ኢትዮጵያ እውን ለማድረግ ከሌሎች እህትና ወንድም ኢትዮጵያውያን ጋር ለመስራት ያለንን ቁርጠኝነት እየገለጽን ለዚሁም በጋራ እንድንቆም አገራዊ ጥሪያችንን እናስተላልፋለን። ሶስተኛ፣ ፈርጀ ብዙ ድህነት፣ ስራ አጥነትና የኑሮ ውድነት የህዝባችን ፈታኝና አንገብጋቢ ችግሮች መሆናቸውን እንረዳለን። የእነዚህ ችግሮች መፍቻ ቁልፍም የክልላችንንና የሀገራችንን እምቅ ሀብቶችና የታነጹ አቅሞችን በመጠቀም የስራ ዕድል ለመፍጠርና ውጫዊ ጫናዎች የማይበግሩት አሳታፊና ዘላቂ ኢኮኖሚያዊ አቅም ለመገንባት ባላቸው አቅም በጥናት በተመሰከረላቸው ዘርፎች መዋዕለ ንዋይ ማፍሰስ ተገቢ ነው። ከዚህ አንጻር የግሉ ዘርፍ ምትክ የማይገኝለት መሆኑን በጽኑ ስለምናምን ባለሀብቶች በተቆርቋሪነት ስሜት እውቀታቸውንና ሀብታቸውን በማስተባበርና በማቀናጀት በክልሉ የኢኮኖሚ እንቅስቃሴ ውስጥ ተገቢውን ሚና እንዲጫወቱ ጥሪ እናቀርባለን። ይህ ግብ ዳር እንዲደርስም የአማራ ብሔራዊ ክልላዊ መንግስት ለክልሉ የልማት ጥሪ አፋጣኝ መልስ በመስጠት ለሚንቀሳቀሱ ባለሀብቶች ልዩ ድጋፍ እንዲያደርግ ጥሪ እያቀረብን፣ አዋጭና ስትራቴጂካዊ ዘርፎችን በመምረጥ ረገድም እኛ ምሁራን ልዩ ድጋፍ እንደምናደርግ ቃል እንገባለን። በተጨማሪም በኢትዮጵያ ኢኮኖሚ ውስጥ የአማራ ሕዝብ ፍትሐዊ ተጠቃሚነቱ እንዲረጋገጥና የበለጸገች ኢትዮጵያ እውን እንድትሆን የሚጠበቅበትን ድርሻ እንዲወጣ ምሁራዊ አስተዋጽኦአችንን አጠናክረን እንቀጥላለን። አራተኛ፣ የአማራ ሕዝብ ተዝቀው የማያልቁ ተፈጥሯዊ፣ ሰው ሰራሽ፣ ባህላዊ፣ ቁሳዊ፣ መንፈሳዊ ጸጋዎችና ሀገር በቀል እውቀቶች የታደለ ነው። በመሆኑ እነዚህ ጸጋዎቻችንንና ሀብቶቻችንን በሳይንሳዊ ምርምሮችና ቴክኖሎጂዎች በማገዝ የበለጠ የሚዳብሩበትንና ለሕዝባችን ጥቅም የሚውሉበትን ምቹ ሁኔታ ለመፍጠር ተግተን እንሰራለን። አምስተኛ፣ ቀደምት አባቶቻችን በአገረ መንግስት ግንባታ ውስጥ የነበራቸውን ጉልህ ሚናና ውለታ በጽንፈኛ ትርክት በመመስረት ያልተገባ ትርጉም በመስጠት አማራ ጠልነት እንዲሰፋ በሴራና በተደራጀ ሁኔታ ሲሰራበት ቆይቷል። በመሆኑ ይህ ሁኔታ ለጋራ አገራዊ ህብረታችን አደጋ ስለሆነ ይህ ስሁት ትርክት እንዲቆምና ነገም እንዳይቀጥል በጽናት እንሰራለን። ለዚህም ሁሉም ኢትዮጵያውያን ወገኖቻችን አብረውን እንዲቆሙ ጥሪያችንን እናቀርባለን። ስድስተኛ፣ የአማራ ሕዝብ የእኩልነት፣ የፍትህ፣ የዴሞክራሲና የነጻነት ትግል ግብ እንዲመታ በየትኛውም ስፍራ የሚገኙ የአማራ ሕዝብ የፖለቲካ፣ የሃይማኖትና በየትኛውም ስፍራ የሚገኝ የአማራ ሕዝብ የፖለቲካ፣ የሃይማኖትና ሌሎች የአመለካከት ልዩነቶች ሳይገድቡት በአንድነት መቆም የሚገባው ወቅት ላይ መሆኑን ተገንዝበናል። በመሆኑ ገዢውን ፓርቲ አዴፓን ጨምሮ ለአማራ ሕዝብ የፍትህ፣ የእኩልነት፣ የዴሞክራሲና የነጻነት ጥያቄዎች ምላሽ ማግኘትና መረጋገጥ የሚታገሉ ኃይሎች ሁሉ ልዩነታቸውን በማቻቻል የአማራ ሕዝብ መሰረታዊ ጥያቄዎች እንዲመለሱ በጋራ እንዲቆሙ አጥብቀን እንጠይቃለን። በተጨማሪም ለአማራ ሕዝብ የሚታገሉ ፖለቲከኞችና የማህበረሰብ አንቂዎች ወይም አክቲቪስቶች በሚያራምዱት ሐሳብና አቋም የተነሳ ምንም አይነት ኢፍትሐዊ ድርጊቶች እንዳይፈጽምባቸው እያሳሰብን ይህንን ጉዳይም በንቃት የምንከታተለው መሆኑን እንገልጻለን። ሰባተኛ፣ ሰሜኑን ከደቡቡ ምስራቁን ከምዕራቡ ያገናኘውን የኢትዮጵያን እውቀትና ጥበብ ከዘመን ዘመን የተሸጋገረበትንና ትውልድ የተጋመደበትን የአማርኛን ቋንቋ ለማጥላላት ዘመቻ እየተደረገ መሆኑ የሚታወቅ ሀቅ ነው። ስለሆነ ይህ ተግባር አገራዊ ጉዳቱ ከፍተኛ በመሆኑ አጥብቀን እናወግዛለን። በመሆኑም አማርኛን ጨምሮ ሌሎች የኢትዮጵያ ቋንቋዎች ሁሉ እንዲበለጽጉ የበኩላችንን ሚና የምንወጣ መሆኑን እንገልጻለን። ስምንተኛ፣ ኢትዮጵያ የኛ የሁላችንም የኛ የኢትዮጵያውያን የጋራ አገር ናት። አብሮነት የሚዳብረውና ብልጽግና የሚረጋገጠው ሁሉም ኢትዮጵያዊ በነጻነት በፈለገው ስፍራ ሲኖር፣ የመንቀሳቀስ መብቱ ሲጠበቅለት፣ ሀብት የማፍራት መብቱ ሲረጋገጥለትና ዴሞክራሲያዊ ጥያቄዎቹ ሲመለሱለት ነው። ስለሆነም በአገራችን የተስፋፋው ማንነትን መሰረት ያደረገ ጥቃት፣ መገለል፣ የስነ ልቦናና የአካል ጉዳት ያሳስበናል። ስለሆነም በየትኛውም የአገሪቱ ክፍል ማንነትን መሰረት ያደረጉ ጥቃቶች እንዳይከሰቱ ጠንክረን እንሰራለን። በመጨረሻም ዘጠነኛ፣ የአማራ ሕዝብ የነጻነት፣ የእኩልነት፣ የፍትህና የዴሞክራሲ ትግል ግቡን እንዲመታ ውስጣዊ አንድነትና ጥንካሬ እጅግ አስፈላጊና የወቅቱ አንገብጋቢ ጉዳይ ነው። ይህን እውን ለማድረግም ሕግና ስርዓት የማስከበር ጉዳይ በክልልም ይሁን በአገር ደረጃ ጊዜ ሊሰጠው የማይገባ ቀዳሚ ተግባር ነው። ስለሆነም ወጣቶች፣ የማህበረሰብ አንቂዎች፣ ምሁራን፣ የፖለቲካ ልሂቃን፣ ባለሀብቶች፣ የጸጥታና የፍትህ አካላት፣ የሃይማኖት ተቋማትና ሌሎች የህብረተሰብ ክፍሎች ሁሉ ሕግና ስርዓት ለማስከበር በሚደረገው ጥረት የራሳቸውን ተገቢ ሚና እንዲወጡ እንጠይቃለን። መስከረም 10 ቀን 2012 ዓ.ም፣ ባህር ዳር፣ ኢትዮጵያ። እናመሰግናለን።